የፍጥረታት ባለቤት ልዑለ ባሕሪ ቅዱስ እግዚአብሔር የማይመረመር የሰው ልጅ በስጋዊ በደማዊ ጥበብ የማይደርስበት ነው። የእግዚአብሔር ድንቅ ባህሪያት እርሱ ለመረጣቸው ቅዱሳን ሰዎች እንደ እምነታቸው ጽናት እንደ መንፈሳዊ ትሩፋትና ተጋድሏቸው ይገለጣል። እግዚአብሔር አምላካችን ረቂቅና ከአእምሮ በላይ ቢሆንም ከአባታችን ከአዳም ጀምሮ በተለያየ ጊዜ ለቅዱሳን አባቶቻችን ተገልጧል። በሃይማኖት ጸንቶ በደግነት በቅንነት በምግባር ተሞልቶ የኖረ እግዚአብሔር አምላክ በቅድስና ሕይወታቸው አክብሮ ከመረጣቸው ከተገለጠላቸውም ቅዱሳን አበው መካከል አንዱ ጻድቁ አባታችን አብርሃም። ጻድቁ አብርሃም አምላኩ እግዚአብሔርን አብዝቶ የሻተ እንግዳ በመቀበል እግዚአብሔርን በማገልገል ይኖር የነበረ ደግ ቅን አባት እንደነበር ቅዱስ መጽሐፍ ይነግረናል።
አብርሃም አንድ ነገር አለ። እኔ የምኖረው ጥቂት ዘመን ነው። ለዚህ ጥቂት ዘመን ቤት አልሰራም፣ ድንኳን ይበቃኛል ብሎ በመስቀልና መንገድ ላይ ድንኳን ጥሎ የሚወጣ የሚወርደውን እግራቸውን እያጠበ ለተራበው እያበላ ለተጠማው እያጠጣ መኖር ጀመረ ይላል። አብርሃም ብቻውን አንዲት ቀን እንኳን አይመገብም ነበር ይላል ታሪኩ። እግዚአብሔር ልጆች ታዲያ ከዕለታት አንድ ቀን ሰይጣን በዚህ በጎ ስራው ቀናበት። ያ በኡር ሜዳ ያደቀቀው፣ ያ በካራን ሜዳ አድቆ የጣለው ሰይጣን ቀናበትና መንገድ ላይ አብርሃም መንገድ ላይ ቆመ። መንገድ ላይ ቆሞ መሰናክል ሆነበት። ሰዎች ሲመጡ ሲያገኛቸው ይጠይቃቸዋል። የት ልትሄዱ ነው ይላቸዋል። አብርሃም ቤት ምን ልታረጉ? ርቦን በልተን ጠምቶን ጠጥተን ረክተን ልንመለስ ይላል። ራሱን በራሱ አድምቶ ከፍሎ ደም በደም ሆኖ የድሮ አብርሃም መሰላችሁን? ይሄው እኔም እንደናንተ ርቦኝ እበላለሁ ብዬ ጠምቶኝ እጠጣለሁ ብዬ ሄጄ ራሴን ገምሶ ደሜን አፍሶ ይኸው መንገድ ላይ እንዳልሆንኩ አድርጎ ጥሎኝ ሄደ ብሎ ይነግራቸዋል። ሰዎች በዚህ ሁኔታ ለ3 ቀን ከአብርሃም ቤት አልቆሙ። አብርሃም ግራ ገባው። እንግዳ ሳይመጣማ የእግዚአብሔርን ማዕድ አልቆርስም ብሎ ቁጭ አለ። ተቀመጠ፣ ይጠባበቅ ጀመረ። ከነገ ዛሬ ይመጣሉ፣ ጠዋት ይመጣሉ፣ ማታ ይመጣሉ እያለ ይጠባበቅ ጀመረ። ሰይጣን መንገዱን ዘጋበት።
ሐምሌ 7 የደግነት አባት የልግስና አምላክ ቅድስት ሥላሴ የብዙሃን አባት የደግነት ተምሳሌት የሆነውን የአባታችን የአብርሃምን ደግነት ተመልክተው እንግዳ ሆነው በድንኳኑ የገቡበት የበረከት የምስጋና ቀን ነው።
ሰይጣን በሩን ዘጋበት፣ መንገዱን ዘጋበት። ሰይጣን በሩን ሲዘጋ ሥላሴ ወደ አብርሃም መጡ። ወደ አብርሃም ድንኳን መጡ። አብርሃም ድንኳኑ በር ላይ አዝኖ ተክዞ እንግዳ እየጠበቀ ቁጭ እንዳለ እደጁ ያለ መምሬ ዛፍ ስር ሶስት ሽማግሌዎች ቁጭ ብለዋል። መልካቸው የሚያምር ሥላሴ ናቸው። ምስጋና ይድረሳል። አብርሃም ሥላሴ እንደሆኑ አላወቀም። ሶስት አባቶች እንዳየ ተንደርድሮ ሄደና እንዲህ አለ ይላል፣ በፊትህ ሞገስን አግኝቼ ከሆነ አትለፈኝ። ሞገስን አግኝቼ ከሆነ ክብር አግኝቼ ከሆነ አትለፈኛል። አሁን ተመልከቱ፣ ያየው ሶስት ሰው ነው። ቃሉ ግን ለስንት ሰው የሚነገር ቃል ነው? ለአንድ ጊዜ ምንም አናብራራውም። የአንድነታቸው ምሳሌ ነው ባጭሩ። አብ፣ ወልድ፣ መንፈስ ቅዱስ በስም በግብር በአካል ሶስት ሲሆኑ በመለኮት በአገዛዝ በስልጣን ስንት ናቸው? አንድ ናቸው። የኔና የእናንተ አባት የአንድነታቸው ምሳሌ ነው። በፊት ሞገስን አግኝቼ ከሆነ አትለፈኝ ብሎ ተማጸነ። አብርሃም እየተንደረደረ ሄደና ወይፈን አምጥቶ ሳበ፣ ጋዳ ለጾሙ አመጣ፣ አረደ፣ አወራረደና አቀረበላቸው። እግዚአብሔር ልጆች መዓሩ መጣ፣ ወተቱ ቀረበ ለሥላሴ። አብርሃም ርቦት ነበረና ጎረስ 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 ያደርጋል። ለእርሱ ሥላሴ የበሉ ይመስሉት ነበር። አብርሃም በዚህ ሁኔታ አስተናገዳቸው። እንዲህ አድርጎ ካስተናገዳቸው በኋላ ሊወጡ ሲል የታረደው የተወራረደው ወይፈን ብድግ አለና ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ በቤቱ የገቡት ሥላሴ መሆኑን ያረደው ወይፈን አረጋገጠለት። ዛሬ ከምግብ በኋላ የምንጸልየውን ትልቁን ጸሎት የአብርሃም የታረደው ወይፈን ተነስቶ ጸልዮ የእናንተን ጸሎት አስተማረ።
ዳግም በዚህ ዕለት ፈጣሪ ዓለማት ቅድስት ሥላሴ ሳራ በእርጅናዋ ዘመን ልጅ እንደምትወልድ ያበሰሩበት፣ ለእግዚአብሔር የሚሳነው ነገር እንደሌለ የገለጹበት ታላቅ የሚስጥር ቀንም ነው።
ሥላሴ ቦታ አይመርጡም። ወደ አብርሃም ድንኳን መጥተው በአብርሃም ድንኳን ተስተናገዱ። አብርሃም ደስ አለው። ሲወጡም እንዲህ አሉ፣ እንዲህ አሉት፣ አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ከርሞ ይህን ጊዜ ወደ አንተ ቤት እመጣለሁ፣ ወንድ ልጅ ትወልዳለህ፣ ስሙንም ይስሐቅ ትለዋለህ አሉት። ሳራ በጓዳ ተደብቃ ሳቀች። እንዴት ይሆናል? እኔ አርጅቻለሁ፣ ባሌም አርጅቷል፣ የ100 ዓመት ሽማግሌ ነው፣ እንዴት ሊሆን ይችላል አለች ይላል። ምንተ አስሐቃ ለሳራ፣ ሳራን ምን አሳቃት አሉ ሥላሴ። ዝም አለች። ከዚያ እንዲህ አሉ ሥላሴ፣ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው አንዳች ነገር የለምና የተናገርነው ነገር ይሆናል፣ በጊዜው ይፈጸማል፣ ይከናወናል አሉ። እንዳሉት በዓመቱ አብርሃምና ሳራ ወንድ ልጅ አቀፉ። ምስጋና ለሥላሴ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ሐምሌ 7 አጋዕዝተ ዓለም ቅድስት ሥላሴ በአብርሃም ቤት ተገኝተው ቤቱን የባረኩበት፣ የይስሐቅን መወለድ ያበሰሩበት እንዲሁም የአንድነታቸውንና ሦስትነታቸው ምስጢር የገለጹበትን ታላቅ በዓል በተለያዩ ሃይማኖታዊ ስነ ስርዓቶች በታላቅ ድምቀት ታከብረዋለች፣ ትዘክረዋለች። በሰሜን ሸዋ ሀገረ ስብከት ታሪካዊውና አንጋፋው ደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በየዓመቱ ሐምሌ 7 የአጋዕዝተ ዓለም ቅድስት ሥላሴ ክብረ በዓል በድምቀት ከሚከበርባቸው ጥንታውያን አብያተ ክርስቲያናት አንዱ ነው። በዚህ የበረከት በዓል ላይ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ታላላቅ መምህራንና የአብነት ደቀ መዛሙርት፣ የከተማዋ የሰንበት ትምህርት ቤት ወጣቶች እንዲሁም በብዙ ሺህ የሚቆጠሩ የቅድስት ሥላሴ ልጆች ተገኝተው በአንድነት በፍቅር ያከብሩታል። በዓሉ በዋዜማው ተናፋቂ በሆነው የቅኔ ማህሌት አገልግሎት ሌሊቱን ሙሉ የምስጋና ጸጋ በበዛላቸው የቤተ ክርስቲያናችን ዓይን በሆኑ ሊቃውንት አባቶቻችን ሲገለገል ያድራል።
በዕለቱም በቃል ኪዳኑ ታቦት ባርኮት በደብሩ ሊቃውንትና የሰንበት ትምህርት ቤት ዘማሪያን ወረብ ደምቆ ይውላል። ምዕመናንም በየዓመቱ በናፍቆት የሚጠብቁትን ይህን ታላቅ በዓል ለማክበር ከተለያዩ አካባቢዎች ይሰበሰባሉ። እንደ አባታችን አብርሃም ልቦናቸው ቅን በሆነና በለጋሶች ምጽዋትንና እንግዳ መቀበልን የዘውትር ተግባራቸው አድርገው በሚኖሩ ሰዎች ቤት እግዚአብሔር እንደሚገኝ፣ እግዚአብሔር በረድኤት ወደ ሰዎች ቤት ሲገባም የተዘጋ ማኅፀን እንደሚከፈትና ቤቱን በበረከት እንደሚሞላ እንደዚሁም የተሰወረ ምስጢር እንደሚገለጽ ከጻድቁ አብርሃም ታሪክ እንማራለንና እኛም አባቶቻችንን አብነት አድርገን በሃይማኖት ጸንተን በበጎ ምግባር አጊጠን በትሩፋት ከብረን እንግዶችን በመቀበል የተራበ በማብላት የታረዘ በማልበስ በቀና አስተሳሰብ እንድንኖር በብዙ እንድንባረክ እንድንቀደስ አምላክ አብርሃም ቅዱስ እግዚአብሔር ይርዳን። የአብርሃም የይስሐቅ የያዕቆብም አምላክ ቅድስት ሥላሴ በረከት፣ ቸርነት፣ ፍቅር ከሁላችን ጋር ይሁን። በዓሉን አክብረን የበረከቱ ተካፋይ ለመሆን ያብቃን። አሜን።